8 ቁጥር 10። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ሮሜ ምዕራፍ 9 ቁጥር 29። አሸናፊ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። ነገርን ከስሩ ውሃን ከጥሩ እንዲሉ ወደ መሪ ጥቅሱ ገብተን ዝርዝር ገለጻ ከማድረጋችን አስቀድሞ ስለ ሰዶምና ገሞራ ታሪክና ጂኦግራፊያዊ መልክዓ ምድራዊ አቀማመጥ በመጠኑም ቢሆን ማውሳቱ አስፈላጊ ይሆናል። ሰዶምና ገሞራ በዮርዳኖስ ሸለቆ የተቆረቆሩ ጥንታውያን ከተሞች እንደነበሩ በታሪክ የተመዘገበና የታወቀም ሲሆን፣ በወቅቱ የኃጢአት ማዕበል ያጥለቀለቃቸው ግብረ ሰዶማዊ የዝሙት ሥራ እንደ ክረምት አግቢ ትንኝ የፈላባቸው ስለነበሩ እግዚአብሔር ተቆጥቶ ሊያጠፋቸው እንደወሰነ የሥነ ፍጥረት ታሪክ የተመዘገበበት ቅዱስ መጽሐፍ በስፋት ይተርካል። ዘፍጥረት 18 ቁጥር 20። ሰዶምና ገሞራ በአሁኑ ጊዜ በጨው ባህር እንደተሸፈኑ ይታወቃል። ሰዶምና ገሞራ በብሉይም ሆነ በሐዲስ ኪዳን ታሪክ የክፋት ሁሉና የፍርድ ምሳሌዎች በመሆን በቅዱስ መጽሐፍ ተደጋግመው ተጠቅሰዋል። ኢሳይያስ 19:10፣ ኤርምያስ 23:14፣ ሰቆቃወ ኤርምያስ 4:6፣ ሕዝቅኤል 16:46፣ ማቴዎስ 10:15፣ ራእይ 11:18። የመሪ ጥቅሱ መሠረተ ሐሳብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት አተረጓጎም አሸናፊ እግዚአብሔር አበይት ነቢያትን አሳልፎ ደቂቀ ነቢያትን፣ ደቂቀ ነቢያትን አሳልፎ ሐዋርያትን፣ ሐዋርያትን አሳልፎ 70 አርድእትን፣ እመቤታችንን፣ መምህራንን፣ ወንጌል አስተማሪዎችን፣ ካህናትን ባያስቀርልን ኑሮ ትምህርት አብነት አጥተው እንደተጎዱ እንደ ሰዶምና እንደ ገሞራ በሆንን ነበር በማለት ያብራራሉ። በእርግጥም ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የተሸጋገረው ጌታችን መድኃኒታችን ኢየሱስ ክርስቶስ መሠረተ ሕይወት ከሆነችው ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ተዋህዶ በመወለዱ ነው። ስለዚህ ነው የብህንሳው ኤጲስቆጶስ አባ ሕርያቆስ ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ሆይ፣ ከምድር እስከ ሰማይ የምትደርሺ መሰላል ሆይ፣ የፍጥረት ሁሉ መጀመሪያ ባንቺ ታደሰ በማለት ያመሰገነው። ቅዳሴ ማርያም። ኢትዮጵያዊው ሊቅም ማሕሌተ ጽጌ በተሰኘው ድርሰቱ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር ኪያኪ እምኢያትረፈ ለነ በትረ ተአምር ማርያም እንተ ጸገይኪ መድኅነ ዘይቤ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ፣ ጻድቃንን እጠራ ዘንድ አልመጣሁም ኃጥአንን ወደ ንስሐ ልመልስ እንጂ ማቴዎስ 9:13 ብሎ የተናገረ መድኅን ክርስቶስን የወለድሽልን የተአምር በትር ማርያም ሆይ፣ እግዚአብሔር አንቺን ባያስቀርልን ኑሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር በማለት የእመቤታችንን መሠረተ ሕይወትነት አጉልቶና አምልቶ የጻፈው ቅዱስ ያዕቆብ ዘስሩግም ዳግመኛ በእናትህ በማርያም ተማጽነናል። ይህችውም አንተን በመውለድ እመቤታችንና የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ደህንነትን ይድናል ብለሃታልና እያለ የምእመናን ሁሉ አለኝታና መመኪያ መሆኗን አስተምሯል። የመሪ ጥቅሱ ፍሬ ሐሳብ እንደሚታወቀው በዓለም ውስጥ ሰዎች የሚመኩባቸውና የሚታመኑባቸው ብዙ ነገሮች አሉ። አንዳንዶቹ በታላላቅ ሰዎች ይመካሉ፣ ሌሎች ደግሞ በሀብት፣ በዘርና በቀለም ይመካሉ። በእውቀታቸውና በጥበባቸውም የሚመኩና የሚታመኑም እንዳሉ ግልጽ ነው። ይሁን እንጂ ሁሉም ነገር ሁሉንም በእኩልነት አያስመካም፣ ሁሉንም አያስተማምንም። ነገር ግን በሥጋም ሆነ በመንፈስ በተለይም ክርስቲያኖች የሚመኩባት ከፍጡራን በላይ ከፈጣሪ በታች የሆነች እርሷም ቅድስት ድንግል ማርያም ናት። ድንግል ማርያም የሁላችን መመኪያ፣ በረከትን ለማሰጠት ከእግዚአብሔር የማማለድ ጸጋን የተቀበለች፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች፣ ጸጋን የተመላች፣ ጸጋና በረከት ለሰው ልጆች የሚተላለፍባት ድልድይ የሆነች፣ የእግዚአብሔር ምሕረትና ይቅርታ ወደ ሰዎች የሚተላለፍባት መሰላል ናት። ስለዚህ ከላይ የጠቀስነው የብህንሳው አባት አባ ሕርያቆስ ስለ እመቤታችን አማላጅነት ጥፋትን ያይደለ ይቅርታን አሳስቢ፣ መዓትን ያይደለ ምሕረትን አሳስቢ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፉት አሳስቢ እንዳለው አሸናፊ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ባይሆን ባይወለድ ኑሮ እኛ ዛሬ በጠፋን ወይም ባለቅን ነበረ። ስለዚህ እመቤታችንን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። በእመቤታችን አማላጅነት በቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳኢነት ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።